የምልሽ ቆይ ያ ነገር አልመጣም እንዴ?
ኧረ ምን ይመጣል? በጣም እያስጨነቀኝ ነው። አሁንማ እየተጠራጠርኩኝ ነው።
አንቺ እኮ ነሽ። ቆይ ቢያንስ ይሄን እንዴት ማድረግ ያቅትሻል እንዴ? መድኃኒት መውሰድ ይከብድሻል እንዴ?
ወይ መድኃኒት ከረፈደ በኋላ መድኃኒት በወስድ ባልወስድ ምን ጥቅም አለው? እዛ ላይ ደግሞ አንተ ነህ ስንት ጊዜ ነው መድኃኒት አምጣልኝ ብዬ ነገርኩ። ያው እንደ ፈራሁት አሁን አርግዤ ይሆናል።
አርግዤ? አንቺ ያምሻል እንዴ? ቆይ ምን ማለት ነው አርግዤ?
እስኪ ተወኝ። የሚሰማኝ እንግዲህ እንደዛ ነው እንደሆነ አላውቅም።
እስቲ ደግ ደጉ እንኳን አስቢ። ቆይ ምን ማለት ነው አርግዣለሁ ማለት? እንደኔ ደግሞ ቶሎ መፍትሄውን ማሰብ ሳይሻል አይቀርም።
መፍትሄ? የምን መፍትሄ አለ? በቃ የመጣውን አምኖ መቀበል ብቻ ነው ያለን አማራጭ።
ቆይ ምን ማለት ነው የመጣውን አምኖ መቀበል ማለት?
ታዲያ ምን ይደረጋል? ቆይ አንዴ ከተፈጠረ በኋላ ምን ማድረግ ይቻላል?
እየቀለድሽ ነው መቼስ አይደል?
ለምን እቀልዳለሁ? ከተፈጠረ በኋላ ምን ታደርጋለህ? እሺ
ሴትዮ ሰክረሻል እንዴ? ቆይ ልጅ ልውለድልህ እያልሽኝ እኮ ነው።
አዎ በቃ ፈጣሪ ካለ ምን ማድረግ ይቻላል? በጸጋ አምኖ መቀበል ብቻ ነው።
አንቺ አይደለም አርግዘሽ ስለምትቀናብሽ ትባረር ብላ እንዴት እንዳቆየሽ ታውቂያለሽ አይደል? እዚህ ቤት ጭራሽ ስለ እርግዝና ታወሪያለሽ።
ተፈሪ፣ በዚህ ጉዳይ አውርተናል መሰለኝ። በእኔ ላይ ችግር ከመጣ ከለላና ሽፋን እንደምታደርግልኝ ተስማምተን መሰለኝ ይሄን ነገር የጀመርነው።
ይኸውልሽ ማይገናኝ ነገር አታውሪ። ይልቅ ቶሎ ወደ መፍትሄው ብንሄድ ይሻላል። ይሄ የሚጠጣም ነገር ካለ ለማስወረድ የምታደርጊው ነገር አድርጊ። ቶሎ ወደ መፍትሄው ብንሄድ ይሻላል።
ምን?
ቆይ ደግሞ ይሄ እንዴት ሊፈጠር ቻለ? እኔ እስከማውቀው በዚህ ቅርብ ጊዜ አድርገን አናውቅም። ወይስ ከሌላ ሰው ጋር ተጋድመሽ መጥተሽ ተፈሪ ይቀበለኛል ብለሽ አስበሽ እንደ
ምንድን ነው የምታወራው? እኔ ከአንተ ውጪ ከማንም ጋር ተኝቼ አላውቅም። ይልቅ ባደረግኩት ነገር እንድጸጸት አታደርገኝ።
እሱም በኋላ እንደርስበታል። ይልቅ አሁን ሐኪም ቤት ሄደሽ check ማድረግ አለብሽ።
እሺ ብር ስጠኝና የሆነ ቦታ ሄጄ እታያለሁ፣ እናደርጋለሁ።
ቆይ ቆይ ቆይ፣ ነይ እስኪ አንዴ። እኔ የምልሽ እሷ ልብስ ትገዛለች፣ ግን አንቺ ላይ ነው የሚያምረው። ቆይ ምንድን ነው?
አመሰግናለሁ።
ይህ ልብስማ ዛሬ መመረቅ አለብን አይመስልሽም?
አመመኝ እያልኩ በዛ ላይ ደግሞ ይህን ልጅ ጌታ መጣሽው እያልክ እንደዛ እየሰደብከኝ፣ አሁን ደግሞ መልሰህ ተሞግሶኛል።
ቀልዴን እኮ ነው የእኔ ቆንጆ። ይኸውልሽ እንዴት እኮ እንደምታምሪ የእኔ ማር፣ ደግሞ እንዴት እንደናፈቅሽ፣ እንዴት እኮ እንደምታምሪ።
ኧረ ተወኝ እስኪ ህመሜን ላስታምበት።
የምን ህመም አመጣሽብኝ? ይኸውልሽ ከዚህ በኋላ አንቺ ምንም እንድትጨነቂ አልፈልግም። ሁሉም ነገር አንቺ በምትፈልጊው መንገድ ብቻ ነው የሚሄደው። እሺ የእኔ ቆንጆ።
እና
አልናፈኩሽም?
ብትናፍቀኝ ባትናፍቀኝ የኔ አይደለም ምን ያደርጋል?
የአንቺ ነኝ እመኚኝ። ይቺ ሚስቴ እንደሆነች መውለዳችን የሰጠኋት ደግሞ ይህን አንድ ዓመት ነው። ይሄን አንድ ዓመት ካልተጠቀመችበት አንቺን ነው ጥቅልል አድርጌ ሚስቴ የማደርግሽ።
አሁን የምታደርገው አስመስልህ።
ቆይ አንቺ ሁሉም ነገር በተግባር ካልሆነ አታምኚም?
እና ታዲያ
እድሜ ልኬን ለፍልፌ እችላለሁ። ነይ እሺ፣ አሁን ነይ።
ድርብ፣ አንቺ ድርብ፣ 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 ድርብ።
አቤት።
አንቺ ድርብ።
አቤት።
አሰሚም እንዴት ጠራሽ?
ወይ ስራ እየሰራሁ እኮ አልሰማሁሽም ነበር።
እንዴት እንደደከመኝ ብታይ። እስቲ የሚጠጣ ውሃ አምጪልኝ። ቆይ ግን እኔ የምልሽ ተፈሪ ከወጣ ቆየ እንዴ?
ከወጣ? ኧረ አልወጣም፣ አሞኛል ብሎ ተኝቷል።
ውይ ምን ነው?
እኔ እንጃ በጣም አሞታል። ምን እንደሆነ አላውቅም።
እና ታዲያ አንቺ ምን አደረግሽለት?
ኧረ እኔ ምንም አላደረኩለትም።
እሺ በቃ የሚጠጣ ውሃ አምጪልኝ።
አንቺ ድርብ።
አቤት።
ምን ሆነሻል ዛሬ?
ይቅርታ፣ በጣም ስራ ስለበዛብኝ እኮ ቸኩዬ ነው። ለዛ ይቅርታ።
በቃ ሂጂ። ምን ሆና ነው የሚያደናብራት? ያማታል።
ገኒ ገኒ የጠፋ ሰው።
ኧረ አለው፣ ምን መጥፊያ አለኝ ብለህ ነው?
ስራ እንዴት ነው? በእናትሽ ቤተሰብ፣ ትዳር ምናምን ሁሉ ሰላም?
አሪፍ ነው እግዚአብሔር ይመስገን። ደግሞ ሰርግን ሳጠራኝ በላሁ አይደል?
ወይ ኑሮ ከብዷል። አንቺ ስለ ሰርግ ምናምን ታወሪያለሽ አይደል?
እና መቼም እስካሁን አላገባውም እንዳትለኝ።
ቤት በኩል እናግባ፣ ቆንጆ ቆንጆቹን ሁሉ ተወሰዱብን። በጠራራ ፀሐይ መላጦች ተሰራ።
እና ነቃ ማለት ነው የሚያዋጣው። ምን ያፈዛሃል?
እኔማ ወይ መንገድ እያሰብኩ ነው እባክህ።
እባክህን አታስቀኝ፣ ሳይሻል አልቀረም።
ይልቅ ያንቺ ሰውዬ እንዴት ነው? ስራ እየሰራ ነው? ታይቶ አይታወቅም ጭራሽ።
አዎ እሱ ብዙ ጊዜውን ያው ቤት ነው የሚያሳልፈው እና ከቤት አይወጣም።
ምን ከልክለሽው ነው እንዴ?
ወይ መከልከል፣ ትቀልዳለህ አንተ። እኔማ እኮ ቢሮ ተከራይተህ ወጣ ብለህ ስራ ስለው እሱ ነው እዚሁ ይሻለኛል ያለው።
ቆይ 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 ቆይ፣ እንደውም ሳልጠይቅሽ ያቺ ሼፓም ሰራተኛችሁ ግን አለች?
ማንን ነው? ድርብና እንዴ? አለች። እሷማ ምን ትሆናለች ብለህ ነው?
ለነገሩ ያንን shape ወዲህ ወዲህ ስታደርገው እንዴት ለልጁ ጠፋ። እኔም ብሆን እንደዛ ነበር የማደርገው።
ኧረ አንተ ዝም በል፣ ስርዓት ይኑርህ በል ደግሞ ባሌ እንዳይሰማ።
ሰሚ ደግሞ ንገሪው፣ በጓደኛ አልደራደርም። እዛ ቤት ሲርመጠመጥ ብሰማ አናቱን ነው የምለው።
በልበል ሰውዬ አፍህን ዝጋ። ሆሆ ምኑን አመጣህብኝ ደግሞ?
ገኒሙት ቀልድ አይደለም። ቀለስለስ የሚል ሰው እኮ ከባድ ነው። ይህን አንቺ ማታውቂው ስንት ጉድ ይኖራል። አስቡ፣ ያንን shape ተሸክማ ወዲህ ወዲህ ስትል ጠላት ከሩቅ አይመጣም። ከቤት ውጣ እንጂ ምንድን ነው?
አሁንማ ነቃሁብህ። እቺ ጠጋ ጠጋ መቼም እኛ በሌለንበት ልመጣ አስበህ ነው መሰለኝ።
አንድ ቀንማ አይቀርም።
በል በል አንተ ማተኛ ነህ እህ ብለው ከሰሙ ብዙ ነገር ታወራለህ።
በይ በቃ ሁሉንም ሰላም በይልኝ። የእኔ ምርጥ ጓደኛ አብሮ አደጌ።
እሺ የኔ አስታዋሽ፣ በል ደህና ሁን።
ቻው።
ቻው። እሺ። የኔ ውድ ባል ደህና ነህ?
እንዴት ነሽ? ሰላም ነው?
ምንድን ነው የሆንከው?
ትንሽ ደከም ሲለኝ ገብቼ ልተኛ ብዬ እኮ።
እኔ እኮ ድርብ አሞታል ስትለኝ ምን ሆንክ ብዬ ነው።
አረ ደህና ነኝ። ትንሽ ሆዴን አመም ስላደረገኝ።
አይዞህ የኔ ፍቅር። ስራ ግን እንዴት ነው?
ምንም አይልም። ያው እየታገልን ነው እንግዲህ።
ቆይ ግን እስከ መቼ ድረስ ነው የቢሮውን ነገር ችላ የምትለው? መቼም ባለጉዳይም ሰውን ፈልጎ እዚህ ቤት ድረስ አንኳኩቶ አይመጣም አይደል እንዴ?
በሌለ ስራ ጭራሽ የቢሮ ኪራይ ገንዘብ ላውጣ? ምንድን ነው የምታወሪው ገኒ?
ምን ችግር አለው? ማለት ያው ቤት ከመዋል ወጣ ብሎ መዋል ይሻላል ብዬ ነው። እዚህ መዋል እንዳያሰንፍ ብዬ እኮ ነው።
እንግዲህ እኔ ቤት መስራቱ ተመችቶኛል።
እሺ ግን ምግብ እየበላህ ነው? ከስተሃል እኮ።
ሰው ጭራሽ ወፈርክ ይለኛል። አንቺ ከሳ።
የምሬን እኮ ነው። በጣም ከስተሃል። እንዴ ግን የምር ይቺ ድርብ በስነ ስርዓት ምግብ እየሰራችልህ ነው? እኔ እኮ እሷን ቀይሬ ሌላ የተሻለ ሰው ላመጣልህ አስቤ ነበረ።
አረ ትሁን እንዴ! ደህና የተግባባትን ልጅ አስወጥተን ደግሞ እንደገና አዲስ ልንቀጥር ነው? ደግሞ እኮ ጎበዝ ልጅ ናት። ሁሉንም ነገር አንድም ሳይቀር እየሰራችልኝ ነው ያለችው።
ከልብ ነው አይደል ተፌ? ያው እኔ እኮ አንዳንድ ስራ ላይ እሷ ብዙም ስላልሆነች ብዬ ነው።
አረ በጣም ጎበዝ ናት። እኔ እንግዲህ የምትሰራውን ነገር እየጣፈጠኝ ነው በለው። በዛ ላይ ቤት ስራ ስለምሰራ እንዳይደብረኝ ያደረገች ነው። እንዴ አሁን አዲስ ሰው መጥቶ እንዴት ነው የምንግባባው እንደገና?
እሺ እንግዲህ ካልክ ምን ይደረጋል። አንተን ከተመቸ ትሁን በቃ።
ቆይ ገኒ ምን ሆነሻል? ሁሌ በዚህ ሀሳብ መጨቃጨቅ አለብን እኔና አንቺ? ቆይ ይህችን የመሰለች ልጅ ትውጣ እያልሽ ሁሉ ጊዜ የምትጨቃጨቂው ለምንድን ነው? ሙያ ነው ጥያቄሽ? ሙያ ከሆነ እንደምታየው የሚጣፍጥ ምግብ ነው የምትሰራው አይደል? ወይስ ከእሷ ጋር ያለሽ ሌላ ነገር አለ? እኔ እኮ በጣም ነው ግራ የሚገባኝ። በዚህ ደግሞ እዚህ ሰራች፣ በዛ ላይ በዚህ ሙያ። እኔ በእንደዚህ አይነት ጉዳይ እኔና አንቺ ድጋሚ ባናወራ እራሱ ደስ ይለኛል። ባለፈውም እንዴት እንድትቆይ እንዳደረግኩኝ እኔ ነኝ የማውቀው። እንዴ አይገኝም እኮ እንደዚህ አይነት ጸባይ ያላት ሌባ በሞላበት እንደዚህ አይነት ጨዋ ልጅ የት እናገኛለን? ግን ከዚህ በኋላ በዚህ ጉዳይ ድጋሚ ማውራት የምፈልግ አይመስለኝም። ይኸውልሽ ይሄ የመጨረሻችን ነው። በዚህ ጉዳይ አናወራም። እሺ?
ወዴት ነው?
ዛሬ እባክሽ ጓደኞቼ ላገኝ ልወጣ ነው።
አንተ ደግሞ እዚህ ፊልማችንን እያየን ፏ ብንል አይሻልም?
ነገ አይሻልም?
አማል እንዴ? ቆይ ግን አንተ እንደዚህ ደብሮኛል እያልኩ ጥላኝ ልትሄድ ነው?
ገኒ ደስ እንዲላት ወጣ ልበል ብዬ እኮ ነው። በእናትሽ
እሷን ተዋት እባክህ። እዚህ ፊልማችንን እያየን አሪፍ ቀን እናሳልፋለን።
እኔም እኮ ለእሷ ብዬ ነው እንጂ መውጣት አልፈለግኩም። በቃ ልክ ነሽ እባክሽ፣ ዝም ብለን ፊልማችንን እያየን እዚህ ብቀመጥ ይሻለኛል።
ጎበዝ ነህ ፍቅር። ስማማ ውስጤን የሆነ ነገር እያለኝ ነው።
ምን አለሽ ደግሞ?
ከአንተ ጋር መኖር፣ ከአንተ ጋር መሆን፣ ከአንተ ጋር ቆንጆ ቆንጆ ልጆችን ወልዶ በደስታ መኖር።
እንዴት ጥሩ ነገር እንዳለሽ አልገባሽም።
አትሳቅ፣ ቀልዴን አይደለም ከልቤ ነው ማውራክ። በቃ የሚሰማኝ ስሜት እውነት ሆኖ አንተ የምትፈልገውን ወንድ ልጅ ወልጄልህ ቤተሰቦች ሲደሰቱ ማየት በቃ ያን ነው የምፈልገው።
ምን እንደሚገርመኝ ታውቂያለሽ? አስተዋይነትሽ፣ አሳቢነትሽ፣ ሁሉም ነገር ይገርመኛል። ግን ደግሞ ይሄ ነገር ትንሽ ጊዜ ይፈልጋል። ከገኒ ጋር ቀስ በቀስ ያለው ነገር መፍትሄ ይፈልገንለት በሰላም መለያየት ነው እንጂ ያው ትንሽ ይከብዳል።
ታዲያ እሱን ቶሎ ማድረግ አይቻልም? እኔ እኮ ሰርግ አልፈልግም፣ ድግስም አልፈልግም። በቃ አንተን እየተንከባከቡ ለአንተ ፍቅር እየሰጡ በደስታ መኖር ብቻ።
አይቀርም። ግን ብቻ እንዳልኩሽ ጊዜ ብቻ አስጭ።
ተፌ እውነት ከልብ ንገረኝ፣ እኔ እንደ ቤት ሰራተኛ ብቻ ነው የምታየኝ ወይስ ታፈቅረኛለህ? ወይስ አልጋ ላይ ብቻ ስለምመች ብቻ ነው?
የእውነት ከጠየቅሽኝ አሁን ድብልቅልቅ ያለ አይነት ነገር ነው የሚሰማኝ።
ድብልቅልቅ ማለት?
ሁሉም ነገሮችን ወዳቸዋለሁ፣ ግን እንዲህ ብዬ መወሰን አልችልም። በዛ ላይ እኔ እኮ ባለትዳር ነኝ ታውቂያለሽ። ገኒ ማስከፋት አልፈልግም። አሁን ቀስ በቀስ እኔ እንድጠላኝ ማድረግ ይሻላል።
የጠየቅኩ ሌላ የምትመልስልኝ ሌላ። ቆይ ከኔና ከገኒ አወዳደር ብትባል?
አንቺ በጣም ቆንጆ ነሽ ታውቂያለሽ። በዛ ላይ ደግሞ ሁሉም ሰው ዞሮ የሚያየው አፍጦ የሚያየው የሚያምር የሆነ አቋም አለሽ፣ የዋህ ነሽ። በዛ ላይ ደግሞ አልጋ ላይ ያው ንግስት ነሽ ታውቂያለሽ። እሷ ደግሞ የሁሉ ነገር የላትም። ወንድ ልጅ የሚፈልገው ነገር የላትም። ዋናው ደግሞ ቁንጅና ነው። ወንድ ልጅ የሚፈልገው ቁንጅና ነው። እሱን ደግሞ አንቺ ጋር አትደርስም።
ታዲያ ሁሉ ነገር ከበለጥኳት ለምን እኔን አታገባኝም? ታውቃለህ አይደል እኔ ለአንተ ብዬ ስንት ነገር እንደተውኩ።
የኔ ፍቅር ትንሽ ቀን ሁሉም ነገር እናሳካዋለን። አንቺ ብቻ ጊዜ ስጪ።
እሺ እስከ መቼ?
ነገሮች እስኪስተካከሉ ነው።
እሺ እስከዛ የሆነ ነገር ቢፈጠርስ? ቆይ
እመኚ፣ ምንም ነገር አይፈጠርም።
የእውነት ባረግዝስ? ቆይ አባቴ የሌለው ልጅ ወልጄ ምን እንዳደርገው ነው?
ደግሞ ጀመረሽ አይደል?
ከልቤ ነው፣ አትቀልድ።
ይልቅ አሁን ሁሉም ነገር ተይውና መታሽ ታላማረሽ
አምሮኛል።
ዙሪያ ታዲያ ይህ መድኃኒት የሆነ እጅ
ታዲያ
ደስ ይላል።
በጣም በጣም።
ይቀጥል ወይስ እንዴት ይብቃ?
ኧረ ይቀጥል እሺ፣ እንዳታቆመው።
እኔ የምልሽ ያቺን ሳገባ ግን አንቺ የት ነበርሽ?
አይ አላየኸኝም ይሆናል የዛኔ።
የማይታይ ሰውነት እኮ አይደለም ያለሽ። ማነው? ኧረ ገኒ፣ ገኒ አትሆንም እንዴ? ተረጋጊ እንጂ።
እንዴት ዋልክ? እኔ የምለው ድርብ የለችም እንደ አንተ ለምን ተነሳ?
ማ ድርብ? ድርብማ አለች። ስራ ይዛ እኮ ነው ከጠዋት ጀምሮ ብታይ ስትንጎዳጎድ፣ እኔ ራሱ አልሰማችኝም ዛሬ።
እሺ አንተስ እስካሁን እዚህ ለምን ሆንክ? ማለት ጓደኞች ጋር እሄዳለሁ ብለኸኛል ነበር።
ሄድኩ እኮ። አይ እኔ ነገር እባክሽ ሰነፍኩ። በእናትሽ በቃ ነገ አገኛቸዋለሁ ብዬ እኮ ቀረሁ። በእናትሽ ሲደካክመኝ ትንሽ።
አንተ ደግሞ ይሄ መስነፍ በዛ በጣም። ምንድን ነው?
እንዴት መጣሽ በዚህ ሰዓት ዛሬ?
በቃ እኔማ ካልሄድክ አይቀር እኮ እንዲሁ ደስ ስላለኝ አንዳንድ ነገር እናወራለን ብዬ አስቤ ነው።
ወይ በእናትሽ ልግባ ዛሬ በጣም ራሴን ወገቤ እንዳለ ይዞኛል። ትንሽ ስራ በዛና ታውቂያለሽ፣ ውስብስብ ያለ ነገር ነበር። ልግባ፣ ማታ እናወራለን። ማታ ይቅርታ እሺ።
ድርብ፣ ድርብ፣ አንቺ ድርብ፣ ድርብ።
አቤት።
እኔ የምለው ያዘዝሽን ስራዎች ሁሉ ጨረሽ?
አዎ ጨርሻለሁ።
ሁሉንም ነገር ሰራሽ? ጥሩ። እሺ፣ እኔ አሁን ወጣ ብዬ አንድ ቦታ ደርሼ እመጣለሁ። እስከዛ ድረስ ልብሱን ተኩሰሽ አዘጋጅልኝ።
እሺ።
ጥሩ። ሞገስ እንዴት ዋልክ?
አለሁ ገኒሻ፣ እንዴት ነሽ?
ሞገሴ አንድ ነገር ልጠይቅህ።
ኧረ ሁለትም ሶስትም ጠይቂኝ ይቻላል።
ይኸውልህ ሞገሴ፣ ቀስ ብለህ ስማኝ። የሆነ ነገር እንዳላቸው እየተሰማኝ ነው።
ማለት?
ማለትማ ተፈሪና ድርብ መሀል የሆነ ነገር እንዳለ እየተሰማኝ ነው። ይባስ ብሎ ደግሞ ጥፍር ቀለም ሳሎን አገኘው። በዛ ላይ ከኔ ጋር ማውራት አይፈልግም። እናውራ ስለው ራሱ ጥሎኝ ገባ። የሆነማ የለመደው ነገር ሳይኖር አይቀርም።
ብዬሻለሁ እኮ።
እሺ አሁን ምንድን ነው የማደርገው?
ቀላል እኮ ነው። ካሜራሽን ደበቅ አድርጎ live መከታተል ነው ጉድሽን።
በጣም ጥሩ ዘዴ ነው።
ካሜራሽን ሲገዛ በደንብ አድርገሽ ጥሩ ስውር ቦታ ላይ ለጥፊያለሽ። ከዛ የሚሉትን መስማት የሚያደርጉትን ማየት ነው።
እሺ አሁን ታዲያ የት አገኛለሁ ካሜራውን?
ስልክ ልክልሻለሁ። ቲክቶክ ላይ ቢሮ ድረስ ያመጡልሻል።
በቃ አደራሽ፣ አሁኑ ነው የማፈልገው። ለዛሬ ለዛሬ ማለት አሁኑ ሄጄ መውሰድ እችላለሁ።
ለዛሬ?
አዎ ለዛሬ። የጠረጠርኩት ነገር አለ እያልኩ እኮ ነው። ለዛሬ ነው የምፈልገው። ድርብ፣ አንቺ ድርብ።
አቤት።
ይኸውልሽ ድርብ፣ ቢሮ ለስራ ማለት አስቸኳይ ጉዳይ ስላለብኝ እዛ ተጠርቼ ነው። እሺ ትንሽ ላመሽ ስለምችል ግን ለእሱም እራት ስሪለት፣ አንቺም እራትሽን ብይ።
እሺ።
እመጣለሁ።
ዛሬማ በቃ የሆነ ነገር ጠርጥራለች። ጉድ ነው።
ወይኔ
ወይኔ ጉድ ፈልቶ ነበረ። ወይ እየሳክ ነው።
ዛሬ ተይዘህ ነበር። ትንሽ ነው ያመለጠው።
ምነው ጠረጠረች እንዴ?
እባክሽ ይህቺ ምን ጠረጥራለች? ጅል እኮ ነች።
እኔ እንዴት እንደደነገጡ ወይ ብጠራኝ እንዴት ከው እንዳልኩኝ ነው የማውቀው።
አይዞሽ እባክሽ፣ የምን መደናገጥ ነው ደግሞ። ባይሆን ነገ ካቆምንበት እንቀጥለዋለን፣ እንዳያሳስብሽ።
ሆ አንተ፣ እኔ ለራሴ ደንግጫለሁ። አንተ ገና ስለ ነገር ነው የምታስበው።
አረ ተረጋጊ በእናትሽ። ይቺ ምንም አታውቅም አልኩሽ አይደል? አብረን ተኝተን ራሱ ብትይዘን ምንም የምትል አይመስለኝም።
ተፈሪ፣ ዝምተኛ ሰው በጣም ከባድ ነው።
ቆይ ገኒን እኔ ማውቃት አንቺ ነሽ የምታውቂያት። ጅል ነች፣ ምንም አታውቅም እያልኩሽ እኮ ነው።
አንተ ደግሞ ምንም አታውቅም አይባልም። ሴት ነች እኮ የሆነ ነገር ይገባታል። ምን ሆነክ ነው?
እሺ ቢገባት እስከ ዛሬ ምን አስጠበቃት?
እኔ ግን ዝምታዋ በጣም እያስፈራኝ ነው።
አይ ዝም ብሎ የማያስጨንቅ ነገር እኮ ነው እያስጨነቀሽ ያለው። ምን የዘንድሮ ትዳር ምን መላቅጥ አለው ብለሽ ነው? ይሄኔ እኮ እሷም ሌላ ለምዳ ሊሆን ይችላል። ያን ያህል ማሰብ አይጠበቅብሽ።
በምን አወቅ? ምን ነው የጠረጠርከው ነገር አለ እንዴ?
ማንን እንደምታወራ ባላውቅም ግን በፍቅር 24 ሰዓት ሙሉ ስልክ ስታወራ ነው የምታድረው።
ኦ እና በራሷ ጊዜ ልትወጣ ነው በለኛ።
ዝም ብለሽ ትጨናነቂያለሽ እንጂ እኔ እኮ እሱን ነው የምልሽ። ይልቅ ተረጋጊና ወደ ስራ ግቢ። የአንቺን መደናበር አይታ ጭራሽ እንዳትጠረጥር።
አይ ሱቅ ደርሼ ብመጣ ይሻለኛል። እስካሁን ድረስ ምንም ድንጋጤ አልለቀቀኝም።
አዎ በቃ ደርሰሽ ነይ። እኔም ገብቼ አረፍ ልበል።
ግን ደግሞ አንድ ነገር ልንገርህ፣ አንተ እንደዚህ ፊት በነሳት ቁጥር እየተጠራጠረች ነው የምትመጣው። ቢያንስ የሆነ እንኳን ጊዜ ይስጣት፣ ካለበለዚያ ጉድ ውስጥ ነው የምንገባው።
አይ አንቺ አሁን እየነገርኩሽ አሁን ትረሻለሽ። ምንም አጠረጥርም እያልኩሽ እኮ ናት። ልጅቷ ጅል ናት። እንዴ ምን ሆነሻል? ሱቅ ብትሄጂ ይሻልሻል። ሂጂ ተረጋግተሽ።
ብቻ ግራ ገብቶኛል። እኔ አላውቅም ብቻ።
ባሌን ለማማለል ነው እንደዚህ ለብሳ የመጣችው።
የኔ እናት ታውቂያለሽ አይደል? አንቺ ከመጣሽ በኋላ ህይወቴ ምን ያህል እንደተቀየረ። አንቺን በማግባቴ ነው ሁሉ በረከት የተባረኩት። ፈጣሪን በጣም ነው የማመሰግነው አንቺን ስለሰጠኝ። እንደ አንቺ አይነት ሚስት እኮ ከስንት አንድ ነው የሚገኘው። ደግሞ በጣም ነው የምወድሽ። ትዝ ይልሻል በፊት አንቺን አፍቅሬ ስንከራተት ጓደኞቼ ሙድ ሲይዙብኝ ታውቂያለሽ። ደግሞ አንድም ቀን ለአንቺ የከፈልኩት ዋጋ ጸጽቶኝም ምንም ብሎኝም አያውቅም። ጅል ይሉኝ ነበር፣ ግን አሁን እነሱ ጅል እንደሆኑ ገብቷቸዋል። እንደዚህ ያማረ ትዳር፣ ያማረች ሚስት። ቤቴ እኮ በአንቺ ምክንያት ነው የደመቀው። ይህ ቤት አንቺ ባትኖሪ እንዴት ጨለማ እንደነበር ነው የማውቀው። የጨለመውን ህይወቴን አበራሽልኝ። በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። እሺ መቼም ቢሆን ህይወቴ ውስጥ ላጣቸው ከማልፈልጋቸው ሰዎች መካከል አንዷ ነሽ። ይሄ ደግሞ የምሰጥሽ የኔ ስጦታ ልቤን ራሴን አስገዛልሻለሁ እስከ መጨረሻው። ታምኜልሽ ልኖር እስከ መጨረሻው ድረስ ባገኝም ባጣም ቢያምሽም ቢያመኝም እስከ መጨረሻው አብረን እንድንኖር እፈልጋለሁ። በጣም እወድሻለሁ። እሺ የኔ እናት።
ወይ ጉድ! ለነገሩ እኔ በሱ እተማመናለሁ።
መቼም ቢሆን እሱ እሺ።
እስቲ ልጥረግበት እስቲ።
ነግሬሻለሁ።
ነገር ነው እንደ የምትፈልገው?
ምንድን ነው የምትይው?
ምንድን ነው የምትለው አንተ ራስህ?
ዋ መሰገጥ አምሮሻል።
ይሄ ደግሞ ምን የሚሉት ነው?
እስቲ ወደዛ ላጽዳበት። ለምንድነው ከስራ እየተለጥለኝ? ተው ሰው የሚያሰራ ምንም ምንም እንዳነከኝ ከሆን በኋላ ስራ የምሰራበት።
ምንድን ነው የምትይው? ይኸውልሽ መጀመሪያ አለመሳፈጥ ነው። እሺ?
እና ምን
አሁን ለማልቀስ ነው።
የኔ ፍቅር ግን ትናንት እንደዛው ብታይ ኖሮ ምን ታደርግ ነበር?
ከቤቴ አሁን ውጪ ነበር። አምላት ደግሞ ከአንቺ ጋር ላወዳድራት።
የኔ ፍቅር እንዴት እንደምወድህ እኮ።
ስሚ፣ አሁን ሌላው ትተሽ ትናንት ያቆምነውን ማሳጅ ብንቀጥል ምን ይመስልሻል?
ደስ ይለኛል፣ ግን መጀመሪያ ስራ የተጨረሰ ብትመጣስ? እሺ ድንገት።
አሁን የት ይደርሳል? ነይ እሺ፣ ነይ፣ እኔ ላግዝሽ። ነይ።
አይ ተው ተው ተው፣ ራሴ እሰራለሁ።
ችግርሽ እኮ ይሄ ነው። በቃ ስራውን በኋላ እንሰራዋለን።
ራሴ እሰራለሁ።
ይኸውልሽ፣
ይህንን ባይኔ አላይም። እንዴት ያለ ጉድ ነው ይሄ!
30 missed call። ቤኪም ደውሎ ነበር።
ለምን?
Hello ቤኪ፣ አይ ደውለህ ነበር። ምንድን ነው?
አንበሳው እንዴት ነህ? የሀገሪቷን social media ተቆጣጠርካት። ባልተዛር እንዴት ነህ?
ምንድን ነው የምትቀባጥረው?
በጣም ነው ያፈርኩብህ። ምን አይነት ነውረኛ ሰው ነህ? ሁላችንም ነን ያፈርንብህ። ይልቅ የተለቀቀውን የፈመስክበትን ቪዲዮ ተመልከት።
በረከት ምን ሆነሃል? ምንድን ነው የምታወራው?
አይ በቃ ፌስቡክ ላይ ገብተህ
ምንድን ነው? ምንድን ነው?
ቆይ እስኪ አንዴ።
ምንድን ነው? ወይኔ!
ተዋርደናል። ተመልከት የተለቀቀው።
ወይኔ!
ምንድን ነው የተፈጠረው? ወይኔ!
ተዋርደናል፣ ተዋርደናል፣ ተዋርደናል።
ምንድን ነው?
እቺ ውሻ፣ እቺ ውሻ የገኒ ስራ።
ወይኔ! ድሮም ነገር ያለው ዝምተኛ ሰው ከባድ ነው። አሁን እሺ ምንድን ነው የምናደርገው?
ምን አውቃለሁ?
እኔን ትጠይቂኛለሽ እንዴ? እኔ ምን አውቃለሁ?
ምን አውቃለሁ ትላለህ እንዴ? ከዚህ ሰፈር እንዴትም ብለን እንጥፋ እንጂ ምን ሆነህ ነው? ውርደት እኮ ነው ይሄ።
አሁን ወዴት ነው ማጠፋው? ሲጀመር ሰው ልጅ ላይ እኮ ደርሷል።
እና እሺ ምንድን ነው የሚሻለን? ወይኔ ወይኔ ተዋረድኩ፣ ወይኔ ተዋረድኩ፣ ወይኔ ተዋረድኩ። ወይኔ ምንድን ነው?
አንቺ ውሻ!
እንኳን ደስ ያለ famous ሆነሃል።
ምን ማድረግሽ ነው ገነት? ምንድን ነው ያደረግሽው? ቆይ ይኸውልሽ፣ ትሰሚኛለሽ? ዋጋ ትከፍያለሽ፣ ዋጋ ትከፍያለሽ።
ይልቁኑ ወንድሞቼ መጥተው ችግር ሳይፈጠር አንተም ሚስትህን ይዘሃት ከዛ ቤት ውጣ። አለበለዚያ ቀጣዩን ክፍል የመኝታ ቤቱንም ነው የምለቀው።
ትሰሚኛለሽ? እገልሻለሁ። የትም አታመልጭኝም፣ እገልሻለሁ። Hello hello፣ ገነት።
ወይኔ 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 ተዋረድኩ። አሁን እሺ አንድ ነገር እናድርግ፣ በእናትህ አንድ ነገር እናድርግ በቃ።
ይኸውልሽ በቃ እንጠፋለን ከዚህ አካባቢ፣ መልካችንን ቀይረን ቢሆን ሌላ ቦታ እንሆናለን።
አዎ ተዋረድን እኮ በቃ።
ነይ ትንሽ።